ስለ መማፀኛዋ ከተማ ጎንደር ሊቁ ክፍለ ዮሐንስ እንዲህ ብለው ነበር። በስራዋ ያማረች፣ ነዳያን በልተው ጠጥተው ለብሰው ከባለጸጎች ጋር ተስተካክለው ደስ ብሏቸው የሚኖሩባት የድሆች አለኝታ ጎንደር፣ በሁለት አፍላጋት መካከል በቃና ባንገረብ ውስጥ ተመጥና ተለክታ የተሰራች የመኳንንት አለኝታ ጎንደር፣ የሰውን ችግር የምታቃልል፣ የሀዘንተኞችን ሕሊና የምታረጋጋ፣ የምታጽናና ርህርተ ልብ እናት ዓለም ጎንደር፣ የአፄ ፋሲል ሀገር፣ በውስጧ ደዌ የሌለባት፣ አድሏዊ ዳኛ፣ ሐሰተኛ መስካሪ፣ ጉቦ በላተኛ፣ ወንበዴ፣ ቀማኛና ሌባ በውስጧ ያልነበረባት፣ እውነተኞች ጻድቃን ነገስታት የነገሱባት መንበረ መንግስት ጎንደር፣ ከማር ከወተት ስሟ የሚጥመው ስመ መልካሟ ጎንደር፣ ዓለም ከሚደነቅባት ኡዱ ሰንደል ከሚባል ጢሮሳዊ ሽቱ ይልቅ ልብ የሚመስጠው መዓዛዋ በሩቅ የሚስብና ተድላ ደስታ የሚገኝባት የሚዘጋጁባት ብቻ ሳትሆን ከሰማየ ሰማያት የወረደ የያሬድ ማህሌት ህብስት መና፣ ከአራቱ ጉባኤ መምህራንና ደቀ መዛሙርት አንደበት የሚቀዳው ትርጓሜ መጻሕፍት ምስጢረ መለኮት ወይነ ቃና በአራቱ ማዕዘን በመዓልትና በሌሊት የሚፈስባት ጥንታዊቷ ጎንደር የኤዶም ገነት ነበረች። ዛሬስ ጎንደር እንዴት ናት? ይላሉ ሊቁ ክፍለ ዮሐንስ። እንደምን አላችሁ ተወዳጆቼ? ዛሬም በሌላ ቪዲዮ ተመልሻለሁ። የመማፀኛ ከተማ በሚለው ታምራት ወርቁ በጻፉት መጽሐፍ ላይ የሚገኝ ጽሁፍ ነው ያነበብኩላችሁ። እንደምን አላችሁ? እንደምን አላችሁ? ዛሬም እንግዲህ በአዲስ ቪዲዮ ከች ያልኩበት ምክንያት እንግዲህ on the top ከላይ ሆነን ስንመለከታት ጎንደር፣ specially ደግሞ ጎሃ ሆቴል ላይ ስንመለከተው ምን አይነት እይታ ይኖረዋል፣ ከተማችንን ከፍታዋ ላይ ሆነን ስንመለከት ምን አይነት view ይኖረዋል የሚለውን ነገር እንግዲህ ለመመልከት ነው። በተወሰነ መንገድ ቪዲዮ share ላድርጋችሁ፣ ተጋበዙልኝ።